ስሜ ማነው?
One, two.
አንቺን ሲጠሩሽ አፌ አቤት እያለ እኔ እንደዚህ እስኪ ነሳኝ
One, two.
ስሜ ማነው?
One, two.
ልቤ አብሮኝ ከሌለ አንቺን ሲጠሩሽ አፌ አቤት እያለ እኔ እንደዚህ እስኪ ነሳኝ ሰው ወድጄ አላውቅም።
One, mic test one, so one, two.
ከአንዴም ሁለቴ ልቤ ዳግም ወዶ መች አፈቀረ ይህን ያህል ሄዶ፣ እንዴት አድርጌ ብወድሽ እኔ አቤት ልበል ለስምሽ።
የሰው ዘር ትስስር ምዑል ሀብት መቁጠሪያ፣ ምዑል ሀብት መቁጠሪያ፣ የነጻነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ፣ የጥቁር ሕዝብ ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመርስ፣ የደም ፍሳሽ ብቃይ፣
ያሳየኝ ያሳየኝ ያሳየኝ። ስንት ዓመት ከኔ ጠፍታ አገናኘን ኳስ ጨዋታ። በሕልሜ ነው ወይ በእውን እኔ አላምንም አይኔን። ስንት ዓመት ከኔ ጠፍታ አገናኘን ኳስ ጨዋታ። በሕልሜ ነው ወይ በእውን እኔ አላምንም አይኔን። ቃል ኪዳን አለን ልጅ ሆነን ገና፣ በቃ ሰርግ አድርጉት ይህን ጭፈራ ብለው ጣሉለት እሱ ባንዲራ። ሀገር ወዳድ ናት ድሮ ልጅ ሆና፣ ሰርግ ሳይጣል ሳይሰራ ዳስ እድለኛ ሰው።
አሁን ደግሞ ፌዴሬሽኑ የተመሰረቱ ቡድኖች አንዱ የሆነው ዲሲ ስታር የሰባት ጊዜ ዋንጫ አሸናፊ ነበር። ሰባት ጊዜ ዋንጫ አሸናፊ ሆኗል ዲሲ ስታር።
በመቅረብ ላይ የሚገኘው ሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ከመሰረቱት አራት ቡድኖች አንዱ የዳላሱ ኢትዮ ዳላስ ቡድን። የኢትዮ ዳላስ ቡድን የዛሬ 32 ዓመት የመጀመሪያውን ውድድር በሂውስተን ስናደርግ የዋንጫ አሸናፊ እንደነበረ የሚታወስ ነው። ኢትዮ ዳላስ ከአራቱ ይህንን የስፖርት ፌዴሬሽን ከመሰረቱት አራት ቡድኖች አንዱ የአትላንታ ቡድን። እንግዶቻችን፣ የአትላንታ ቡድን በተከታታይ ባደረገው ውድድር የአራት ጊዜ ዋንጫ አሸናፊ፣ አራት ጊዜ ዋንጫ አሸንፏል። አትላንታ ብዙ ጊዜ ለዋንጫ ተፎካካሪ ሆኖ የቀረበ ቡድን ነው አትላንታ። የቦስተን ቡድን ነው። የቦስተን ቡድን የተመሰረተው በ1985 ዓመተ ምህረት ነው። ለዚህ ፌዴሬሽን ከፍተኛ አስተዋጽኦ ካደረጉ ቡድኖች አንዱ ነው ቦስተን። የቦስተን ቡድን ከመሰረቱትና ለፌዴሬሽኑ ረጅም ጊዜ ከቆዩት የቡድን መሪዎች፣ ለፌዴሬሽኑ ከፍተኛ አስተዋጽኦ ካደረጉት መካከል አንዱ አቶ መሰለ ክፍሌ መሆናቸው ይታወሳል። አቶ መሰለ ክፍሌ በመካከላችን ይገኛሉ።
ጀግኖች ወለድሽ እንጂ
የሜሪላንድ ቡድን የተመሰረተው በ1988 ዓመተ ምህረት ሲሆን የሶስት ጊዜ ዋንጫ አሸናፊ ነበር። ሜሪላንድ ቁጥራቸው ያነሰው የሜሪላንድ ተጫዋቾች እንደምታዩት በዛ በኩል ባንዲራውን የያዙት በሙሉ የሜሪላንድ ተጫዋቾች ስለሆኑ ነው ቁጥራቸው ያነሰው። ጭብጨባ ለሜሪላንድ ተጫዋቾች።
ከተማ ይከፋል ፋሲል ሲታማ። ከፍ ከፍ ከፍ፣ ጎጃም የፍቅር ፋኖስ፣ የበላይ አገር ማርቆስ። ከፍ ከፍ ከፍ፣ ትግራይ ዮሐንስ ቢሰዋ ይወሳል በአክሱም በሳባ። ከፍ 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 ከወንዝ
ክቡራን እንግዶቻችን፣ በአሁኑ ሰዓት ደግሞ ወደዚህ ወደ ሜዳው ለመቅረብ በመዘጋጀት ላይ የሚገኙት የሳንሆዜ ቡድን ተጫዋቾች ናቸው። የሳንሆዜ ቡድን በ1989 ዓመተ ምህረት የተመሰረተ፣ ለዚህ ስፖርት ፌዴሬሽን ከፍተኛ አስተዋጽኦ ያደረገ ቡድን ነው። ሳንሆዜ።
ላይ ይህንን የምትሰሙትን ሙዚቃ የሚጫወተው የዚሁ ቡድን ተጫዋች ያፌት ነው። በያፌት ሙዚቃ ነው እየተዝናና
ኳስ ጨዋታ በሚለው ወደውን እኔ አላምንም አይኔን።
ፌዴሬሽን አባል የሆነው የፖርትላንድ ቡድን ፖርትላንድ።
ተናገፈች።
የምመለከቷቸው ወደዚህ ወደ ትሪቡኑ በመቅረብ ላይ የሚገኙት ደግሞ የሳንዲያጎ ቡድን ነው። ሳንዲያጎ በ1986 ዓመተ ምህረት ነው እዚህ ፌዴሬሽን ውስጥ የተመዘገበው። የሳንዲያጎ ቡድን በጭብጨባ ተቀበሏቸው ሳንዲያጎች። በ1987 ዓመተ ምህረት በፌዴሬሽኑ ተመዝግቦ መጫወት የጀመረውና የሶስት ጊዜ ዋንጫ አሸናፊ የሳን ፍራንሲስኮ ቡድን ሳን ፍራንሲስኮ። መለከቷቸው በ1988 ዓመተ ምህረት በፌዴሬሽኑ ተመዝግቦ መጫወት የጀመረው የቺካጎ ቡድን ቺካጎ።
አንቺ ጀግና የወለድሽ ሕዝቡን በደስታ ኳራስሽ ወልደሽ መና ያልቀረሽ የግባ ሞራ በላ የግባ ሞራ በሎሽ ወይ ናሸስ መቻርጅቶ ያታለ ሽለላው ቀረርቶ ወይ ጉድ እሷ አርጅቷል ሲባል ለካስ አደባባይ ወጥቷል። ወይ ደግሞ የሚያስቀርመው ያንተለ መውደዱ የሚያኮራው ወይ ጉድ አልኩኝ እኔም አታርጅ ከደጅ ከካኝ የልጅ ልጅ።
አሁን ደግሞ የስፖርት እንቅስቃሴ እያደረጉ ወደዚህ በመቅረብ ላይ የሚገኙት በ1990 ዓመተ ምህረት ጀምሮ በፌዴሬሽኑ ተመዝግቦ የሚጫወተው የዳላስ አዲስ ዳላስ፣ አዲስ ዳላስ። የአዲስ ዳላስ ቡድን። Thank you አዲስ ዳላስ። አሁን ደግሞ ወደ ሜዳው በመቅረብ ላይ የሚገኙት ከ1990 ዓመተ ምህረት ጀምሮ ለስፖርት ፌዴሬሽኑ ተመዝግቦ በመጫወት ለድርጅቱ አይነተኛ አስተዋጽኦ ያደረገው የኒውዮርክ ቡድን ኒውዮርክ፣ የኒውዮርክ ቡድን ተጫዋቾች።
የእርግብ አሞራ በልናና የእርግብ አሞራ በልጎሽ ጎዳናውን ሰው ሞላ ደመቀ ቅየው ዙሪያው አጥለቀለቁት በእልልታ በፉጨት
እናመሰግናለን ኒውዮርክ። አሁን ደግሞ ወደ ሜዳው በመቅረብ ላይ የሚገኙት በፌዴሬሽኑ ተመዝግበው አዲስ ተመዝግበው ከመጫወት እድል ካገኙት ቡድኖች እና በጨዋታ ስልታቸው የታወቁ የፊኒክስ ቡድን ናቸው። 2012 ዓመተ ምህረት ነው የፊኒክስ ቡድን የተመዘገበው። ፊኒክስ።
ወደዚህ ወደ ሜዳው በመግባት ላይ የሚገኘው የካንሳስ ቡድን ነው። ካንሳስ በ2010 ዓመተ ምህረት ነው ወደ ፌዴሬሽኑ ተመዝግቦ መጫወት የጀመረው የካንሳስ ቡድን።
እንደሷ ኩራት ክብሬ ማን እንደ እናት ሀገር፣ ማን እንደ እናት ሀገር።
በአሁኑ ሰዓት ደግሞ ወደ ሜዳው በመቅረብ ላይ የሚገኘው የዴንቨር ቡድን ነው። እንደምትመለከቱት ከዴንቨር ቡድን ጋር የቀድሞ የፌዴሬሽኑ ፕሬዚዳንት አቶ ዳዊት አጎናፍር ከልጆቹ ናቸው ባንዲራውን የያዙት። የዴንቨር ቡድን በ1990 ዓመተ ምህረት ነው ዴንቨር ተመዝግቦ ለፌዴሬሽኑ የሚጫወተው። ዴንቨር በዛሬው ጨዋታ ጥሩ ውጤት አግኝተዋል። ለዴንቨር ቡድን ጭብጨባ።
መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ? ሰው እንዳሻው ቢኖር በሀገሩ ላይ። እኮ ማነው ሰጪ ማነውስ ከልካይ? ሰው እንዳሻው ቢኖር በሀገሩ ላይ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
የተከበራችሁ እንግዶች፣ አሁን ደግሞ ወደ ሜዳው በመቅረብ ላይ የሚገኘው ከ1986 ዓመተ ምህረት ጀምሮ የዚህ ቡድን ተመዝግቦ የሚጫወተው የአበበ ቢቂላ ቡድን ነው። አበበ ቢቂላ ቡድን ስናነሳ አብረን የምናስታውሰው ሚሊዮን ገብረስላሴ ነው። ሚሊዮን ለዚህ ፌዴሬሽን ከፍተኛ አስተዋጽኦ አድርጓል። እንዲያውም አሁን ሕክምና ላይ ያለ ከቡድኑ ጋር በመሃል ይገኛል። ለአበበ ቢቂላም ለሚሊዮንም ከፍ ያለ ጭብጨባ አድማጮች። እንግዶች።
በስማኝ አገሬ አንድነት ይበጀናል ዛሬ። መቼም አይሻርም ኢትዮጵያዊነቱ፣ መኖር ግን አይሻም ያለ ነፃነቱ። እኮ ማነው ሰጪ ማነውስ ከልካይ? ሰው እንዳሻው ቢኖር በሀገሩ ላይ። እኮ ማነው ሰጪ ማነውስ ከልካይ? ሰው እንዳሻው ቢኖር በሀገሩ ላይ። ወገኔ።
ትርኢቱን እያየን ነው። የቶሮንቶ ቡድን ነው። የቶሮንቶ ቡድን ወደ ፌዴሬሽኑ ተመዝግቦ መጫወት የጀመረው በ1985 ዓመተ ምህረት ሲሆን በ1985 ዓመተ ምህረት ነው የተመዘገበው። የሁለት ጊዜ ዋንጫ አሸናፊ ነበር ቶሮንቶ።
ተራራው ሲርብ የሚያበላው ሀገር ማለት ሰው ነው። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ለሆዱ ያደረ ወዳጁን እየረሳ ነፃነት ምኑ ነው ቢነገር ቢወሳ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ አንድነት ይበጀናል ዛሬ።
የቨርጂኒያ ቡድን የሶስት ጊዜ ዋንጫ አሸናፊ ሆኗል። ከሁሉም በላይ ያለፉትን ሁለት ዋንጫዎች አሸናፊ ስለሆነ ዘንድሮ ካሸነፈ ለመጀመሪያ ጊዜ ሶስት ዋንጫ አከታትሎ ያሸንፋል ማለት ነው። የቨርጂኒያ ቡድን።
ወገኔ በስማኝ አገሬ፣ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ፣ አንድነት ይበጀናል ዛሬ። አገሩን አይለቅም መቼም ካልከፋው፣ ለራሱ ካልደላው የሰው የራስ ነው። የልቡን መናገር መኖር ሲያቅተው ያኔ ነው በአገሩ የተሰደደው። የልቡን መናገር መኖር ሲያቅተው ያኔ ነው በአገሩ የተሰደደው። ወገኔ በስማኝ አገሬ፣ አንድነት ይበጀናል ዛሬ። ወገኔ በስማኝ አገሬ፣ አንድነት ይበጀናል ዛሬ።
አሁን ደግሞ ወደ ሜዳው በመቅረብ ላይ የሚገኘው በ2000 ዓመተ ምህረት ወደ ፌዴሬሽኑ ተመዝግቦ የሚጫወተው የኦሃዮ ቡድን ነው። የኦሃዮ ቡድን አንድ ጊዜ ዋንጫ አሸናፊ ሆኗል። በነገራችን ላይ የኦሃዮ ቡድን የፌዴሬሽኑ ጸሐፊ የነበረው ሳሙኤል ሳሚ አሁንም ለፌዴሬሽኑ ይጫወታል ማለት ለቡድኑ ዛሬም ተጫውቷል። ሳሚ፣ አንድ እጅን ወደ ላይ። የኦሃዮ ቡድን በወጣቶች የተገነባ ቡድን ነው። ለኦሃዮ ቡድን አንድ ጊዜ ከፍ ያለ ጭብጨባ።
ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ሁሌ ማታ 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 ማታ፣ ነይልኝ ማታ ማታ ማታ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ማታ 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 ማታ፣ አልጠገብኩሽም በቀኑ ብቻ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ማታ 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 ማታ፣ አለኝ ፍቅር የማወጋሽ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ማታ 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 ማታ፣ እንዳትቀሪብኝ ስወድሽ፣ ላግኝሽ ማታ ማታ፣ ላግኝሽ ማታ ማታ፣ ማታ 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 ማታ። መቼም አልጠግብሽ ባይሽ ባይሽ፣ የልቤ ምርጫ አንቺ ስለሆንሽ፣ እስከ ዘላለም ሌላ ማላይ ሽልማቴ ነሽ ከላይ በላይ ሳቂ ተጫ
ወደ ሜዳው በመቅረብ ላይ የሚገኘው በ1985 ዓመተ ምህረት ጀምሮ ተመዝግቦ የሚጫወተው የኤልኤ ስታር ቡድን ነው። የኤልኤ ስታር ቡድን አምስት ጊዜ የዋንጫ አሸናፊ ነበር በዚህ ፌዴሬሽን። ኤልኤ ስታር 1985 ዓመተ ምህረት።
Yeah, man. This a big message from the new generation. Natty and Jack in collaboration. ማነው የሚለየው፣ የሚለየው ትውልድ በመሳት ነው? ማነው የሚለየው?
ይህንን የኤልኤ ስታር ቡድን ከመሰረቱትና ለረጅም ጊዜ በኢትዮጵያ ስፖርት ታሪክ ውስጥ የሚታወቀው ፍስሐ ወልደ አማኑኤል ከኋላ ታያቸዋል። ክቡራትና ክቡራን፣ በሀገር ቤት ደግሞ አጋር የተሰኘ ድርጅት አቋቁሞ ከፍተኛ እንቅስቃሴ እያደረገ ነው። ኤልኤ ስታር እና ፍስሐ ወልደ አማኑኤል።
ሐረጉን የማይመስ ይከተለንና ለኛው ቅኝት ገብቶ ይህን ሰምቶ የእውነትን ዘር ዘርቶ ተማምኖ የሚኖር ተከባብሮ ጥላቻን ንቆ ሽሮ ይበል ማነው የሚለየው፣ የሚለየው ይህም ትውልድ በመሳት ነው። ማነው የሚለየው፣ የሚደፍረው? ይህም ትውልድ በመሳት ነው። ማነው የሚለየው፣ የሚለየው? ይህም ትውልድ በመሳት ነው። ማነው የሚለየው፣ የሚደፍረው? ይህም ትውልድ በመሳት ነው። You hear? A fire generation this. Yeah, well.
በአሁኑ ሰዓት ደግሞ ወደዚህ እየቀረበው የሚገኙት የሎስ አንጀለስ ዳሎል፣ LA ዳሎል ቡድን በ1992 ዓመተ ምህረት ነው LA ዳሎል እዚህ ፌዴሬሽን ውስጥ የተመዘገበው። የፌዴሬሽኑ የቀድሞው PR officer ፋሲልም አለ አብሮ። የተከበራችሁ አድማጮች፣ ለLA ዳሎል ቡድን አንዴ እንግዶች ማለት ነው ጭብጨባ እንቀበላቸው። የሚኒሶታ ቡድን ተጫዋቾች ናቸው አሁን በሜዳው በመቅረብ ላይ የሚገኙት። ሚኒሶታ 1988 ዓመተ ምህረት ነው እዚህ ፌዴሬሽን ተመዝግቦ መጫወት የጀመረው። ክቡራት እና ክቡራን እንግዶች፣ የሚኒሶታ ቡድንንም ተቀበሏቸው። ሚኒሶታ። የምትመለከቷቸው ደግሞ የፊላደልፊያ ቡድን ተጫዋቾች ናቸው። ፊላደልፊያ በ1989 ዓመተ ምህረት ነው ለፌዴሬሽኑ የተመዘገበው። የፊላደልፊያ ቡድን ፊላደልፊያ። የዲሲ ዩኒቲ ቡድን ተጫዋቾች ናቸው አሁን ወደ ሜዳ በመቅረብ ላይ የሚገኙት። ዲሲ ዩኒቲ በ1994 ዓመተ ምህረት የተመሰረተ ቡድን ነው። አንድ ጊዜ የዋንጫ አሸናፊ ለመሆን በቅቷል። ዲሲ ዩኒቲ።
ይሰማኛል ከበሮ ሲመታ ነጋዴ እያንጌ በያንጌ አገኘኋት
የቅዱስ ሚካኤል ቡድን ነው አሁን የምታዩቸው። የዚሁ አካባቢ ቅዱስ ሚካኤል ቡድን በ2005 ዓመተ ምህረት ነው የተመሰረተው። የሴንት ማይክል ቡድን። እንደምትመለከቱት ይህ ቅዱስ ሚካኤል ቡድን እንደምትመለከቱት ሴት ወጣቶች እህቶቻችንን ታያላችሁ። ይሄ ቡድን የወንዶች ብቻ ሳይሆን የሴቶች እግር ኳስ ቡድንም አለ። ቅዱስ ሚካኤል አጨብጭቡላቸው። ቀደም ብሎ የሴቶችን ነበር ያየነው የቅዱስ ሚካኤል ቡድን። የወንዶቹ ቡድን አሁን በሜዳው ላይ በመግባት ላይ የሚገኙት በጭብጨባ እንቀበላቸው። የቅዱስ ሚካኤል ቡድን 2005 ዓመተ ምህረት የተመሰረተ ቡድን ነው። አሁን ደግሞ የምናያቸው ወደዚህ በመቅረብ ላይ የሚገኘው የሲያትል ባሮ ቡድን ከ2005 ዓመተ ምህረት ጀምሮ የፌዴሬሽኑ ቡድን የሆነ ነው። ሲያትል ባሮ። የሲያትል ባሮ ቡድን ነው ያለፈው። የፌዴሬሽኑ ምክትል ፕሬዝዳንት አቶ አብይም አለበት በሲያትል ባሮ፣ የቀድሞ ማለት ነው፣ የቀድሞ ምክትል ፕሬዝዳንት። አሁን ደግሞ ሁለት የመጨረሻ ቡድኖች ናቸው የቀሩን። እነዚህ ሁለቱም ቡድኖች በመጨረሻ ነው ለፌዴሬሽኑ ተመዝግበው መጫወት የጀመሩት። የምታዩቸው አሁን በመምጣት ላይ የሚገኙት የካናዳው፣ ከካናዳ ድረስ የመጣው የካልገሪ ቡድን በ2011 ዓመተ ምህረት ተመዝግቦ ነው የሚጫወተው። የካልገሪ ቡድን ከካናዳ ድረስ ነው ለዚህ ጨዋታ የመጡት። በጭብጨባ እንቀበላቸው እንግዶቻችን።
ከዋይታ ዘላቀፈች ያለ ይሉኝታ በተለያየ በስንት ዘመን ድንገት ሳገኛት እንዴት ለምን የእንጀራ ነገር
ሂውስተን፣